በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 19 በዓሉ ለቅዱስ ገብርኤል ሊቀ መላእክት። ገብርኤል ማለት እግዚእ ወገብር ማለት ነው። በመጀመሪያ ስለ ቅዱስ ገብርኤል ከማየታችን በፊት ስለ አእላፍ ማየት አለብን። አእላፍ የተባሉ መላእክት ናቸው። በነገድ 99 ቢባሉ እንጂ ብዛታቸው ይህን ያህል ነው ሊባል አይቻልም። እልፍ አእላፍ ናቸው መላእክት ለማለት ነው። ሰረገላሁ ለእግዚአብሔር እምትእልፊተ አእላፋት ፍሡሓን እንዳለ ዳዊት በመዝሙር 66 ቁጥር 17 ላይ። ዮሐንስም ወሰማዕኩ ቃለ መላእክት ብዙኃን በዐውዱ ለውእቱ መንበር ወዘእንስሳሁኒ ወዘእልክቱኒ ሊቃናት ወኍልቆሙሰ እልፍ ወትእልፊተ አእላፋት ብሎ ተናግሯል። እንዲሁም ዘእልፍ አጋዚ ይላል። ተፈጥሯቸውስ እንደምን ነው ቢሉ፣ ጌታ በዕለተ እሑድ አራቱን ባህርያተ ሥጋ እሳት፣ ውሃ፣ ነፋስና መሬትን ብርሃንና ጨለማን በፈጠረ ጊዜ ከብርሃን አካላዊ ፈጥሯቸዋል። ምነው ወሶበ አእኰትኮ ለዘፈጠረከ እምነፋስ ወእሳት ይል የለምን ቢሉ፣ ዳዊትስ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት ብሎ በመዝሙር 103 ቁጥር 4 ላይ የለምን የሚል መልስ እናገኛለን። ተፈጥሯቸው ከእሳት ከንፋስ አይደለምን ቢሉ፣ ይህስ አይደለም። ከዕለተ ሠሉስ አስቀድሞ ግብር እምግብር የተፈጠረ የለም። እንዲህ ማለቱ ግን እሳት፣ ነፋስ ረቂቃን ፍጡናን ፈጻሚያነ ፈቃድ እንደሆኑ መላእክትም በእጅ የማይጨበጡ በእግር የማይረገጡ ረቂቃን ለተልእኮ የተፋጠኑ የጌታን ፈቃድ የሚፈጽሙ ስለሆነ ግብራቸውን በንጽጽር ለመግለጽ ነው። ለዚህም መረጃው አለመሞታቸው አለመለወጣቸው ነው። ከእሳት ከነፋስ ተፈጥረው ቢሆን ኖሮ ከእሳት ከነፋስ የተፈጠርን ሰዎች ስንሞት ወደ መቃብር ስንወርድ እነርሱም እንደኛ በሞቱ ነበር የሚል መልስ እናገኛለን። በተቀበሩም ነበርና። ሶበሰ ሲፈጥራቸውም በነገድ 100 በከተማ 10 አድርጎ ፈጥሮ ተሰወራቸው። ማእምራን ለባውያን አድርጎ ፈጥሯቸዋልና። ምንት ንሕነ እምነ አይቴ መጻእነ ወመኑ ፈጠረነ፣ ምንድነን? ከወዴትስ መጣን? ማንስ ፈጠረን? አሉ። ሳጥናኤልን ሊቀ መላእክት አኃዜ መንጦላዕት አድርጎ ፈጥሮት ነበርና ከወደ ታች እንዲህ ሲሉ ሲሰማ፣ ከወደ ላይ ግን እኔ ፈጠርኩ የሚል ሲያጣ እኔ ፈጠርኳችሁ አላቸው። ከእርሱ ሲሶው ተጠራጠሩ። ሲሶው ግን ሀልዎተ እግዚአብሔርን ፈጽመው ሳይመረምሩ ቀሩ። 99ኙ ነገር ግን በምን ነገር ፈጠርኋችሁ ይለናል። በቦታ ከፍ ማለት ፈጠርኩ ያሰኛል። እንዲሁም እንዳይለን እኛ ከበታቻችን ያሉትን አልፈጠርናቸውም አሉ። ወዲያውም ፈጣሪ በስራው ይታወቃልና ፈጥረህ አሳየን አሉት። ዲያብሎስም እፈጥራለሁ ብሎ እጁን ከእሳት ቢከተው አቃጥሎት ዋይ አለ። ጌታ በኅቡዕ ፈወሰው። አምላክስ ቢሆን ሳልጮህ አውቆ በፈወሰኝ ነበር ብሎ አሰበ። ያሰበበት ልቡን ተሰማው፣ ዋይ አለ። በዚህ ጊዜ በመላእክት ሽብር ጸናባቸው። ወአጽንዖሙ መልአክ መልአከ ሰላም ዘስሙ ገብርኤል ወይቤ ንቁም በበህላዌነ እስከ ንረክቦ ለአምላክነ ይላል። ቅዱስ ገብርኤል አምላካችንን እስከምናገኘው በያለንበት እንጽና ብሎ አጽናንቷቸዋል። ክህደትና እምነት፣ ሐሰትና እውነት የተገኙ ወይም የተገለጡ በዚህ ጊዜ ነው። ክህደት ሐሰት ከዲያብሎስ፣ እምነት እውነት ከቅዱስ ገብርኤል ተገኝተዋል። ከዚህ በኋላ ጌታ እሱ በሌለበት በምስራቅ በኩል አነ እግዚአብሔር ብሎ ለይኩን ብርሃን ብሎ በፈለገ ብርሃን አፈሰሰላቸው። ፈለገ ብርሃንን አፈሰሰላቸው። ስሙም የተቀረጸበት መጽሔተ ብርሃን ሰጣቸው። ያን ይዘው ስብሐት ለእግዚአብሔር ብለው አመስግነውታል። ዲያብሎስንም ባደረገው ጨለማ ጠቅልሎ በኢዮር ካሉት ጋር ደረበው። በኢዮር ሆኖ በዕለተ ሠሉስ የተፈጠሩ እጽዋትን አዝርዕትና አትክልቱን አይቶ ሲያደንቅ ጌታ ወድሃት እንደሆነ በዚህ ላኑርህ አለው። እንዲያው አልኩ እንጂ እኔማ ኢየሩሳሌም ሰማያዊትን ማን ነጥቆኝ አለ። ወዲያው ኢየሩሳሌም ሰማያዊትን ሦስት ሰማያት እንኳ አይስተካከሏትምና ገዢ ነኝ የሚለውን ወግተን እሷን እንያዝ ብሎ ከቅዱስ ሚካኤል ከቅዱስ ገብርኤል መልእክት ላከ። መልእክተኞቹም ተመልሰው አባረሩን አሉት። ማን ብሎ ሚካኤል ገብርኤል ቢሏችሁ በእኔ እንደ ቀለምሲሰ እሳት አይደሉምን ብሎ ያየሁት አይቅርብኝ ባይ ወገኛ ነውና በኪሩቤል አምሳል አራት ተሸካሚዎችን አዘጋጅቶ ተሸከሙኝ እንሂድ አለ። ዲያብሎስም ረድኤት ተለይቶታልና ወደ ታች መውረድ እንጂ ወደ ላይ መውጣት ተሳነው። ወደ ታች ሲወርድ ከዓይኑ እየራቀችው ቢሄድ ጐየ እግዚእ ምስለ አርያሙ ሰማዩን ጠቅልሎ ሸሸ ይላል። በዕለተ ረቡዕ ጌታ ለይቁም ብርሃናት በዕለተ ረቡዕ ጌታ ለይቁሙ ብርሃናት በገጸ ሰማይ ብሎ ፀሐይ፣ ጨረቃ፣ ከዋክብትን በፈጠረ ጊዜ ወአመ ተፈጥሩ ከዋክብትየ ስቡሕኒ መላእክትየ እንዲል መላእክት አመስግነው አመስግን አሉት። አንሰ ውፁእ እምዝንቱ ሕሊና፣ እኔ ከዚህ ነገር ውጭ ነኝ ሲሆን አራተኛ አድርጋችሁ ብታመሰግኑኝ እወዳለሁ አላቸው። ይህ ስሑት ፍጡር እስከ መቼ በአምላካችን ላይ ሲታበይ ይኖራል ብለው ገጠሙት። ማሸነፍ ግን አቃታቸው። ማሸነፍ የማይሆንላቸው ቢሆን ጌታን ፈቃድ ባይሆን ነው እንጂ አሉት። ፈቃድስ ፈቃዴ ነው፣ ማሸነፊያውን እንድታውቁ ብዬ ነው እንጂ ብሎ ስሙ የተጻፈበት ብርሃነ መስቀል በየሰይፋቸው አደረገላቸው። ይህን ይዘው ድል አድርገውታል። ጌታም ዕለቱን ወደ ምድር ጥሎታል። ሐሙስ እንጦሮጦስ አውርዶታል። ወወድቀ ውስተ ምድር ውእቱ አርዌ ዐቢይ እንዲል አምላክ ነው ብለው የሰገዱለት ከእርሱ ጋር አብረው እንጦሮጦስ ወርደዋል። የተጠራጠሩት በምድር ቀርተዋል። ሀልዎተ እግዚአብሔርን ያልመረመሩ በአየር ተበትነዋል። ፈጣሪያቸውን መርምረው ያገኙ የቅዱስ ሚካኤል የቅዱስ ገብርኤል ወገኖች 99ኙ ነገድ ግን በያሉበት ጸንተው በመዓልት በሌሊት ጌታን ሲያመሰግኑ የሚኖሩ ሆነዋል። እንዲሁም በተልእኮ ይወጣሉ ይወርዳሉ። ሕዝበ እግዚአብሔር ምእመናንን ይጠብቃሉ፣ ይረዳሉ። ዘፍጥረት 48:16፣ ዘኍልቍ 20:46፣ መዝሙረ ዳዊት ላይ 33:3 ላይ እናገኘዋለን። ለእነርሱም 10 ማዕርጋት አሏቸው። ሥርዓተ ሰማይ ነው። አንደኛ መላእክት፣ ሁለተኛ ሊቃነ መላእክት፣ ሶስተኛ አጋዕዝት፣ አራተኛ ስልጣናት፣ አምስተኛ ኃይላት፣ ስድስተኛ መናብርት፣ ሰባተኛ መኳንንት፣ ስምንተኛ ሱራፌል፣ ዘጠነኛ ኪሩቤል፣ 10ኛ ደቂቀ አዳም ናቸው። ሥርዓተ ቤተ ክርስቲያን ላይ። ወደ ቀደመው ስንመለስ ገብርኤል ማለት እግዚእ ወገብር ማለት ነው። በዕለተ እሑድ መላእክት መኑ ፈጠረነ ሲሉ ዲያብሎስ እኔ ፈጠርኳችሁ ብሎ ፈጥሮ ለማሳየት እጁን ከእሳት ከቶ አቃጥሎት መላእክት በተረበሹ ጊዜ በያለንበት እንቁም ብሎ ያረጋጋቸው መልአክ ነው። በዚህም ምክንያት ጌታ ወበእንተዝ ይደልዎ ከመ ይጹር ዜናሃ ለማርያም እንዲል ሥጋዌውን ለድንግል እንዲያበስር አድሎታል። ከዚህም በኋላ ደጋግ ሰዎችን ለመርዳት የሚወጣ የሚወርድ መልአክ ሆኗል። ከዚህም ዕለት ታኅሳስ 19 የሚከበረው ከዚህ ዕለት አግብርተ እግዚአብሔር አናንያ፣ አዛርያ፣ ሚሳኤልን ከእቶነ እሳት አድኗቸዋል። ይህን በማስመልከት ነው። ይህስ እንደምን ነው ቢሉ አናንያ አዛርያ ተማርከው ፋርስ ባቢሎን ሲኖሩ ንጉሡ ናቡከደነጾር ዳንኤልን አራተኛ አድርጎ ጥበበ ባቢሎን ይማሩ ብሎ ከቤተ መንግስት አስቀመጣቸው። መጋቢያቸው ሚልዳር ስጋ በገበታ ጠጅ በዋንጫ ቀረበላቸው። ይህን አንበላም፣ ጥቂት ጥሬና ጥሩ ጥሩ ውሃ ስጠን አሉት። ሚንዳርም ንጉሥ ከስታችሁ ቢያይ ይቆጣል አላቸው። ቀን ስጠን እንጂ እኛስ አንከሳም አሉ። 10 ቀን ሰጣቸው። ጥሬ እየቆረጠሙ ውሃ እየጠጡ ሰንብተው ጮማ ከሚበሉትና ከሚመገቡት ጠጅ ከሚጠጡት ይልቅ አምረው ደምቀው ተገኙ። በዚህ ሲማሩ ቆይተው ጌታ ጥበቡን ገልጾላቸው ጠቢባን ሲሆኑ ይልቁንም ዳንኤል እርሱ ዘወርቅን ለንጉሱ ከተረጎመለት በኋላ በሦስት አውራጃዎች ሾማቸው።
ባቢሎናውያን ቀንተው ለማጣላት ምክንያት ይሆናል ብለው ንጉሥ እንዳየኸው ምስል አድርገህ አሰርተህ አቁም፣ ወዳጅ ጠላትህን በእሱ ትለያለህ አሉት። ንጉሡም 6 ክንድ ቁመት 6 ክንድ ስፋት ያለው የወርቅ ምስል አሰርቶ በአዱራ ሜዳ አቁሞ ያልሰገደ ይቀጣል ብሎ አዋጅ ነገረ። ሁሉ ሲሰግዱ ሰለስቱ ደቂቅ አንሰግድም አሉ። ለንጉሱም ሄደው ነገሩት። ንጉሱም አስጠርቶ አንሰግድም አላችሁን? አላቸው። አዎን አሉት። መኑ ያድኅነክሙ እምእዴየ፣ ማን ያድናችኋል አላቸው። ሀሎነ አምላክነ ዘፈጠረ ኪያከ ወኪያነ፣ እኛን እናንተን የፈጠረ አምላካችን ያድነናል አሉት።
እሱም እሳት አስነደደ። ነበልባሉ 49 ክንድ ሆነ። ከዚህ በኋላ ንጉሡ ኃያላኑን መርጦ የኋሊት አሳስሮ ከእሳቱ አስጣላቸው። እኒያን ወላፈኑ ገድሏቸዋል። እነሱን ግን ወወረደ መልአከ እግዚአብሔር ምስለ አዛርያ ውስተ እቶነ እሳት ወዘበጦ ነበልባለ እሳት ወረሰዮ ከመ ማይ ቆሪር ዘይጌስስ በጽባሕ ዘጊዜ ጽባሕ ይላል። ቅዱስ ገብርኤል ወርዶ በዘንጉ ቢነካው ውሃ ሆኗል። ባቢሎናውያን የቀደመው ሲጠፋ ጨማምረው አነደዱባቸው። እነሱ ግን ምንም ሳይሆኑ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ ሲያመሰግኑ አድረዋል። ጧት ናቡከደነጾር ከሰገነቱ ሆኖ ሲመላለስ አራት ሆነው በእሳቱ ውስጥ ሲመላለሱ አይቶ ትማልም አሲረነ ሠለስተ ዕደወ ወደይነ ውስተ እቶነ እሳት፣ ትናንት ሶስት ሰዎች አስረን ከእሳቱ እቶን ጥለን ነበር። ወዮምሰ እሬኢ አርባዕተ ዕደወ እንዘ ያንሶሱ ማእከለ እሳት ፍቱሓኒሆሙ፣ ዛሬ ግን አራት ሆነው ከእስራታቸው ተፈተው በእሳቱ ውስጥ ሲመላለሱ አያለሁ። ወራቡዕ ይመስል ከመ ወልደ እግዚአብሔር፣ እንዲያውም አራተኛው የእግዚአብሔር ልጅ ይመስላል አለ። ወዲያውም ከእቶኑ ሄዶ አንትሙ አግብርተ እግዚአብሔር ንዑ ፃኡ ዝየ፣ ኑ ውጡ አላቸው። ብር ብር እያሉ ወጥተዋል። በልብሳቸው ላይ እንኳ ጥላት አልተገኘም። ናቡከደነጾር ይህን አይቶ ይትባረክ እግዚአብሔር አምላከ ሲድራቅ ወሚሳቅ ወአብደናጎ ብሎ ዘፈነወ መልአኮ ወአድኀነነ አግብርቲሁ፣ መልአኩን ልኮ ባለሟሎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ እግዚአብሔር ይመስገን አለ። ንጉሥ እውነት መሰለህ በስራያቸው ነው አሉት ባቢሎናውያኑ። በስራይ ከሆነማ ከእናንተ የሚበልጥ የለም፣ በስራያችሁ ዳኑ ብሎ ከእሳት ጨምሯቸው ተቃጥለዋል። ንጉሥም ከሲድራቅ ከሚሳቅ ከአብደናጎ አምላክ ከእግዚአብሔር በቀር ማዳን የሚቻለው የለምና እሱን አምልኩ ብሎ አዋጁን በአዋጅ መልሶታል። እነሱንም በሹመት ላይ ሹመት፣ በክብር ላይ ክብር ጨምሮላቸዋል። ዛሬ ታኅሳስ 19 ባጭሩ የሚተረከው ይህን ታሪክ ነው። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ለቅድስት ድንግል ማርያም ለንጽሕተ ንጹሐን እመቤታችን ክብር ምስጋና ይግባት። አሜን።